ቢሆኑ ምን ያደርጋሉ? በዚህ ሳምንት ውይይታችን 8222 ላይ ታሪክ አለን ብለው ከላኩልን አድማጮቻችን መካከል የመረጥነውን አዘጋጅተናል። የተወለድኩት አዲስ አበባ ነው። እናቴና አባቴ ጥሩ ግንኙነት ስላልነበራቸው ቤታችን ሰላም አልነበረም። እኔ ግን በትምህርቴ በጣም ጎበዝ ስለነበርኩ የደረጃ ተማሪነቴ በሰላም ማጣት ውስጥ እንኳን አልቀነሰም ነበር። አለመግባባቱ ከአቅም በላይ ሲሆን እናትና አባቴ ተለያዩ። እናቴ እናትም አባትም ሆና አሳደገችን፣ እኔንና ታናሼን። ትንሽ ከፍ ስንል እናቴ ሌላ ባል አገባች። እንጀራ አባታችን መልካም ሰው ነበር። በተለይ ለእኔ መልካም አባት ሆነልኝ። ከፍ እያልኩ ስመጣ ግን ነገሮች ተለወጡ። አለመግባባት ተጀመረ። በእኔና በእንጀራ አባቴ እንዲሁም በእንጀራ አባቴና በእናቴ መካከል። የኔና የእንጀራ አባቴ አለመግባባት ብዙም ግልጽ አይደለም። የእናቴና የእንጀራ አባቴ ግን የንብረት ጉዳይ ነበር። እንጀራ አባቴ እናቴ አንዳንድ ንብረቶችን በስሙ እንድታዞርለት ጠይቋት አልተስማሙም። ሁለት ልጆች ከወለዱ በኋላ ተለያዩ። እናቴ ከሁለተኛ ባለቤቷ ጋር ከተለያየች በኋላ ከኔ ጋር መስማማት አልቻልንም።
ቀን ጭቅጭቅ ነው፣ በትንሽ በትልቁ ጭቅጭቅ ነው፣ ገባ ወጣ ጭቅጭቅ ነው። ግን እንደዛም ሆኖ ደግሞ ጥሩ ውጤት አመጣለሁ።
በአንቺ ምክንያት ነው ትለኛለች። እኔ የገባኝ ነገር የለም። 10ኛ ክፍል ስገባ በእምነታችን መሰረት የትዳር ጥያቄ መጣ። እኔ ግን ትምህርቴን መጨረስ ስለነበረብኝ ማግባት እንደማልችል ብናገርም የሚሰማኝ አልነበረም። እናቴም በተለየ ሁኔታ ፍቅር ትሰጠኝ ጀመር። የጋብቻ ጥያቄውንም እንድቀበል አግባባችኝ።
ትዳር የማስብበት እድሜ ላይ አልነበርኩም። ፍላጎቱ ኖሮኝ አይደለም ያገባሁት።
እናቴ ስለ መጀመሪያ ቀን ምንም የነገረችኝ ነገር አልነበረም። ግራ ተጋባሁ። ምንም የማውቀው ነገር አልነበረም። ባለቤቴ ሳምንት እንኳን አብሮኝ አልቆየም። አብረን አናድርም። ለካ ሁለተኛ ሚስቱ ነኝ። በእምነታችን ከአንድ በላይ ሚስት ይፈቀዳል። ነገር ግን የመጀመሪያ ሚስት ማወቅ አለባት። እርሱ ግን ለመጀመሪያ ሚስቱ ሳይነግራት ነበር ያገባኝ። እናም የሚስጥር ሚስት አድርጎ ቤት ተከራይቶ አስቀመጠኝ። ትምህርቴን ቀጠልኩ። ኑሮዬ እንዳላስደሰተኝ ለእናቴ ብነግራትም ችዬ እንድኖር ብቻ መከረችኝ። ከአቅሜ በላይ ሲሆን ባለቤቴም ሚስትነቴን ግልጽ ማድረግ ስላልቻለ መለያየት እፈልጋለሁ ብዬ አመረርኩ። መታመምም ጀመርኩ።
ይቺ ልጅ ቆይ ትመርመር ሲባል አርግዣለሁ።
በሃይማኖትም በስነ ልቦናም መለያየቱ ስለማይመከር እናቴ ጋር ሆኜ ወለድኩ። ከእናቴ ጋር ግን መጋጨት ጀመርን። ባለቤቴን ደግሞ እየወደድኩት መጣሁ። ማድረግ ያለበትን ሁሉ ያደርግልኛል፣ ይንከባከበኛል። ነገር ግን አሁንም ጋብቻችን ሚስጥር ነው። 12ኛ ክፍል ተፈትኜ ጥሩ ውጤት ስላመጣው ከፍተኛ ትምህርት ተቋም ለመግባት እየተዘጋጀው ነው። ህይወቴን ግን መልክ ማስያዝ አለብኝ። ልጄን ለእናቴ ሰጥቼ ሌላ ህይወት ልጀምር ሳስብ እናቴ እፈታለሁ ካልሽ ኃላፊነት አልወስድም፣ ስለ ትምህርትሽም ስለ ኑሮሽም ከሱ ጋር ተማከሪ እያለችኝ ነው። እሱ ደግሞ መወሰን አልቻለም። ተማሪ ስለሆንኩ በልጄ ህይወት መፍረድ ሆነብኝ። ችዬ እንዳልኖር ደግሞ ሞራል አጣሁ። ምን ባደርግ ይሻለኛል? ለመወሰን ተቸገርኩ። እርስዎ ቢሆኑ ምን ያደርጋሉ? እርስዎ ቢሆኑ ምን ያደርጋሉ? የቀጥታ የውይይት ጊዜያችንን ቅዳሜ ረፋድ ከ3 ሰዓት ከ30 እስከ 5 ሰዓት በኤፍኤም 98.1 በሀገር አቀፍ ስርጭታችን፣ በክልል ኤፍኤም ጣቢያዎቻችን፣ በ www.fanabc.com ላይ በቀጥታ ታዳምጡን ዘንድ እንጋብዛችኋለን። እርስዎ ቢሆኑ ምን ያደርጋሉ?